በተለያየ ምክንያት የስልካችንን pattern ና Gmail ልንረሳ እንችላለን። Pattern ኡን ለማጥፋት ስልኩን format ማድረግ በቂ ነው። ነገር ግን የ Gmail ኡን password ከረሳነው ስልካችንን መጠቀም ስለማንችል Gmail ኡን እንዴት ከስልካችን ላይ ማጥፋት እንደምንችል አሳያችኋለሁ። አሁን የማሳያችሁ የቴክኖ K7 ስልክ Gmail እንዴት ማጥፋት እንደምንችል ነው። በመጀመሪያ pattern ኡን ለማጥፋት ስልኩን format ማድረግ ስላለብን ስልኩን እናጠፋውና እንጀምራለን። ስልካችንን format ስናደርግ ስልካችን ውስጥ ያለው ሙሉ data እንደሚጠፋ ማወቅ ይኖርብናል። ስልካችንን format ለማድረግ የድምጽ መጨመሪያውንና power button ኡን እኩል እንጫናለን። ከዛ ቴክኖ የሚለው ጽሁፍ እስኪመጣ ድረስ እንጠብቃለን። ቴክኖ የሚለው ጽሁፍ ሲመጣ ወዲያውኑ power button ኡን እንለቅና ድምጽ መጨመሪያውን ግን ይዘን እንቆያለን። በመቀጠል እንደዚህ አይነት ጽሁፍ በሰማያዊና በቢጫ የተጻፉ ዝርዝሮች ሲመጡልን በድምጽ መቀነሻው ወደ ታች እንወርድና wipe data factory reset የሚለው ላይ በ power button ኡ ነክተን እንመርጣለን። ድጋሚ አሁንም በድምጽ መቀነሻው ወደ ታች እንወርድና yes የሚለውን በ power button እንመርጣለን። ከዛ ስልካችንን format ያደርግልናል ማለት ነው። Format አድርጎ ሲጨርስ መጀመሪያ ላይ ያለውን reboot system የሚለውን በ power button ድጋሚ ነክተን እንመርጣለን። ከዛ ስልኩን restart ያደርግልናል እንደ አዲስ ማለት ነው። ስልኩ ሲበራ መጀመሪያ ከፋብሪካ ተሰርቶ ሲወጣ ወደ ነበረበት መልክ ወይ ሁኔታ ነው የሚመለሰው። ከዚህ ቀጥሎ ያሉትን step ኦች ሳትሳሳቱ ሁሉንም በደንብ መከታተል ይኖርባችኋል። Get started ብለን ጀምረን insert SIM card የሚለው ሲመጣ skip እንለዋለን። በመቀጠል set up new የሚለውን እንመርጣለን። Get connected የሚለው ሲመጣ ደግሞ WiFi connect እናደርጋለን። ዋይፋይ ከሌለን ደግሞ ሌላ smartphone hotspot ከፍተን ልክ እንደኔ connect እናደርጋለን። ከተወሰኑ ደቂቃዎች በኋላ verify your account ብሎ Gmail እንድናስገባ ይጠይቀናል። አሁን Gmail account ኡን ስለረሳነው እንዴት እንደምናጠፋው አሳያችኋለሁ። የሚከተሉትን step ኦች በፍጹም መሳሳት የለባችሁም። Email or phone የሚለውን ስትነኩ keyboard ይከፍትላችኋል። ከዛ በስተቀኝ በኩል ከላይ የ emoji ምልክቷን ትነካላችሁ። ቀጥሎ ድጋሚ ከላይ በስተግራ በኩል በትንሹ hot የሚል የተጻፈባት የመጀመሪያዋን emoji ትነካላችሁ። ይሄ ሲከፍትላችሁ ድጋሚ ከላይ ሶስት ሰረዝ ምልክቷን ትነካላችሁ። ከዛ ከተዘረዘሩት ውስጥ ከስር setting የሚለውን ትነካላችሁ። ቀጥሎ ይሄ ሲከፍትላችሁ help and support የሚለውን ትነካላችሁ። ቀጥሎ FAQ የሚለውን ትነካላችሁ። በመቀጠል የሚመጣላችሁ የጽሁፍ ዝርዝር ላይ ጣታችሁን ጫን ብላችሁ ስትቆዩ copy፣ share፣ select all የሚል ይመጣላችኋል። ከዛ share የሚለውን ትነካላችሁ። ከዛ ከስር እነዚህ application ኖች ሲመጡላችሁ በድጋሚ እንደቀደሙ Gmail የሚለው application ላይ ጣታችሁን ጫን ብላችሁ ስትቆዩ ትንሽዬ window ይከፍትላችኋል። እዛ ላይ app info የምትለዋን ትነካላችሁ። App info የሚለው ሲከፍትላችሁ ከዛ ውስጥ notifications የሚለውን ትነካላችሁ። ቀጥሎ የሚመጣው ላይ እዚች ጋር ያለችውን የ setting ምልክቷን ነክታችሁ ትገባላችሁ። Setting ሲከፍትላችሁ ከላይ በስተቀኝ ሶስት ነጥብ አለች። እሷን ነክታችሁ ከዛ help and feedback የሚለውን ትነካላችሁ። በመቀጠል የ search ምልክቷን ትነኩና DEL ብላችሁ ስትጽፉ ከሚመጡት ዝርዝር ጽሁፎች ውስጥ መጀመሪያ ላይ delete and disable apps የሚለውን ትመርጣላችሁ። Delete and disable apps on Android የሚለው page ሲከፍትላችሁ መሀል ላይ tap to go to application setting የሚለውን link ታገኛላችሁ። እሱም ትነካላችሁ። ከዛ browser ምርጫ ሲመጣላችሁ Chrome የሚለውን ትመርጣላችሁ።
ከዛ just once የሚለውን ነክታችሁ ትቀጥላላችሁ። Accept and continue፣ ከዛ no thanks የሚለውን በየተራ ትነኩና ትቀጥላላችሁ። ይህን ሁላ step የተጓዝነው Chrome ን ለመክፈት ነበር። አሁን Chrome ከፍቶልናል። ወደ መጨረሻው step እንሄዳለን። አሁን በቀጥታ search bar ኡ ላይ እንሄድና Quick Shortcut Maker ብለን search እናደርጋለን። Quick Shortcut Maker application ን ብዙ website ኦች ላይ ልናገኘው እንችላለን። ምናልባት download አድርገነው እምቢ ካለን፣ አልሰራ ካለን ተመልሰን ወደዚህ step እንመለስና መጀመሪያ download ያደረግንበትን website ትተን ወደ ስር scroll እናደርግና ከሌላ website ላይ download ማድረግ እንችላለን። ድንገት አልሰራ ካላችሁ ከሌላ website ላይ download አድርጋችሁ መጠቀም ትችላላችሁ። አሁን እኔ እዚህ website ውስጥ ገብቼ download ላደርገው ነው። Download የሚለውን button ስንጫነው Chrome needs access የምትል በትንሹ message ትመጣልናለች። Update permission የሚለውን እንነካና ቀጥሎ allow የሚለውን እንነካለን። ከዛ ከስር ይህ ሲመጣልን okay እንለዋለን። ከዛ download ያደርግልናል ማለት ነው። Download አድርጎ ሲጨርስ ከስር ይመጣልናል። Open የሚለውን ነክተን እንገባለን ወደ ውስጥ። ከዛ block installation የሚል በትንሹ ይመጣልናል። Setting የሚለውን ነክተን setting ውስጥ እንገባለን። ከዛ unknown source የሚለውን ላይ ከስር ወደ ስር እንወርድና እሱን on እናደርገዋለን። ከዛ on ካደረግነው በኋላ አንድ ጊዜ ወደ ኋላ back እንልና ወደ ኋላ ተመልሰን ከላይ በስተቀኝ ሶስት ነጥቧን ነክተን እንገባለን። ቀጥሎ downloads የሚለውን ስንከፍት download ያደረግነውን application እናገኘዋለን። ከዛ በቀጥታ install እናደርገዋለን ማለት ነው። Install አድርጎ ሲጨርስ open እንለዋለን። በመቀጠል input keyword የሚለው ላይ ከላይ OOBE ብለን ጽፈን done የሚለውን ስንነካ ሁለት OOBE የሚሉ ዝርዝሮች ይመጡልናል። መጀመሪያ ላይ ያለውን OOBE የሚለውን ስንነካ ቀጥሎ በጣም ብዙ OOBE የሚሉ ዝርዝሮች ይመጡልናል። ከሱ ውስጥ ሁለተኛ ተርታ ላይ ያለውን OOBE እንነካለን። ልክ እሱ ሲከፍትልን መሀል ላይ በትልቁ try የሚለውን እንነካለን። በመጨረሻም ወደ ስልኩ setup ይመልሰናል። ልክ እንደ አዲስ ስልክ setup እናደርገዋለን። መጀመሪያ ላይ ያለውን ሀገር እንመርጣለን። ቀጥሎ ያሉትን ምንም ሳንሞላ next next እያለን እናልፋቸዋለን። በስተመጨረሻም ስልኩ ልክ እንደ አዲስ ይከፍትልናል። Step ኦቹን ሳትሳሳቱ ከተገበራችሁ ልክ እንደዚህ በቀላሉ ስልካችሁን መክፈት ትችላላችሁ። ቪዲዮ ከጠቀማችሁ፣ ከተመቻችሁ like ማድረጋችሁን አትርሱ። ጥያቄዎች ካላችሁ በተቻለ መጠን ለመመለስ እንሞክራለን። ቻናላችንን subscribe አድርጉ። Next ሌላ ቪዲዮ ይዘን እስክንመጣ ድረስ ቻው።